መዋቅራዊ የኢኮኖሚ ሽግግር በኢትዮጵያ ምን መልካም እድል አለው? ምን challenge አለው? የቻሌንጁ መፍቻ እና ምን ስኬት አለ? ማጠቃለያውስ ምን ይመስላል የሚል ነው። እንግዲህ መዋቅራዊ ለውጥ ቅድም ማብራሪያ ተሰጥቶበታል። እድገት ነው የሚያሳየው። ከአንድ ነገር ወደ ሌላ የማደግ ሂደት ነው። ከግብርናም ወደ ኢንዱስትሪ ይሁን፣ ከጥቃቅንም ወደ ከፍተኛ ይሁን እድገት ነው የሚያሳየው እና መዋቅር የሚለወጥ ማለት ነው። በዚህ ውስጥ አገራችን ምን መልካም እድል አላት? በተፈጥሮ ምን መልካም እድል አላት? ምቹ የአየር ጸባይ አለ። በክረምት በበጋ የሚፈሱ ወንዞች አሏት። የከርሰ ምድር ውሃዎች አሏት። በቂ ዝናብ አላት። ጥቅም ላይ ያልዋሉ ማዕድናት አሉ። በቂ የሆነ ወጣት የሰው ኃይል አላት። የመሳሰሉት ሊጎበኙ የሚችሉ የሚዳሰሱና የማይዳሰሱ ምርቶች አሏት። ይሄ እንግዲህ በተፈጥሮ የተቸርነው ሲሆን ሁላችንም የምናውቀው፣ በሰው ሰራሽስ ምን ጥሩ ነገር አለ አሁን ላይ የሚለው እንግዲህ መንግስት 10 ዓመት መሪ እቅድ አውጥቶ ምን ምን ሴክተር ላይ በትጋት መስራት እንዳለብን ነጥሎ መዋቅር አደራጅቶ መምራቱ አንድ መልካም እድል ነው የሚል ሀሳብ አቅርቤያለሁ። የሀገራችንን ኢኮሎጂ አፈርና ውሃዋን ለመጠበቅ አረንጓዴ ኢኮኖሚ የማካሄዱ ይህም እንደ አንድ መልካም ነገር በአሁኑ ሰዓት እየተደረገ ያለ፣ ፕሮጀክቶች በተያዘላቸው በጀትና ጊዜ መጨረሳቸው እሱም እንደ መልካም ነገር፣ ገበታ ለሀገር፣ ገበታ ለሸገር የመሰሉት ነገሮችን ማንሳት ይቻላል። የምግብ እህሎችን በተለይም ስንዴ በሀገር ውስጥ ለመተካት የሚደረግ ጥረት፣ እነዚህ መልካም ተሞክሮዎች ናቸው የሚል ሀሳብ አለኝ። Challenge ወደሚለው ስንሄድ ደግሞ ቻሌንጁ አሁንም በቴክኖሎጂ አለማልማታችን፣ ቴክኖሎጂን በአግባቡ አለመጠቀማችን፣ ከዓለም አቀፍ ህብረተሰብ ወደ ኋላ መቅረታችን። ቴክኖሎጂ ስንል ምን ማለት ነው? በግብርና mechanization ልንል እንችላለን፣ ማዳበሪያዎች ልንል እንችላለን። ሌሎችንም አገራችን ውስጥ አምርተን አለመጠቀማችን ይሄ እና ሌሎችም በኢንዱስትሪ ዘመናዊ የሆኑ ቴክኖሎጂዎችን አለመጠቀማችን ወደኋላ እንድንቀር አድርጎናል። Challenge ነው ይሄ። ሌላው እና ዋናው ካፒታል ነው። ካፒታል ዋናው የውጭ ምንዛሬ ነው። የውጭ ምንዛሬ ፍላጎትና አቅርቦት በምንም አይነት እየተጣጣመ አይቀርም። የአንድ ሀገር እድገት የሚወሰነው በሚገባና በሚወጡ እቃዎች መመጣጠን ላይ ተመስርቶ ነው የሀገር ኢኮኖሚ ሊያድግ የሚችለው እና ከፍተኛ የካፒታል እጥረት አለ። Even የሀገር ውስጥ ገንዘብም ቅድም ከፖሊሲ አውጪዎች እንደተገለጸ፣ የባንክ አመራሮችም እዚህ ያሉ፣ ግብርናውን ፋይናንስ የማድረግ ፍላጎት ዝቅተኛ ነው። ምክንያቱም ባንኮች collateral ይይዛሉ፣ የሚያምኑት ደንበኛ ይፈልጋሉ። እርሻ እንደምታውቁት ብዙ ችግሮች አሉት፣ ሊጠፋ ይችላል። ተፈጥሮን መሰረት አድርጎ ነው፣ irrigation የለም። እነዚህ ስላሉ ባንኮች እርሻዎችን ፋይናንስ ማድረግ በጣም ችግር ስላለ የካፒታል ችግር አለ። እንግዲህ ካፒታልን ለማሳደግ በዚሁ ምንድን ነው የሚያስፈልገው ብንል ዋናው ምርትን መጨመር ነው። እዚህ ሀገር 70 ሚሊዮን ሄክታር የሚጠጋ ሊታረስ የሚችል መሬት አለ። ያለማ ነው እንግዲህ ስታቲስቲክሱን ከተለያየ ቦታ ስለምንወስደው ልንሰሳ 13 ሚሊዮን ነው። እንግዲህ አምስት እጥፍ የማናመርተው መሬት አለ። በግብርና ብቻ ለውጥ እናምጣ ብንል አምስት እጥፍ አይደለም ሁለት እጥፍ ሶስት እጥፍ ማምረት ብንችል በዚህ ዓመት ወደ 3 ቢሊዮን የሚጠጋ የኤክስፖርት ግብርናው ነው ያመጣው። ያውም አብዛኛው የቅባት እህል የሚመረትባቸው ቦታዎች በጸጥታ ምክንያት ምርት አላመረቱም። ቡናና ሌሎችም ምርቶች ሆነው ወደ 3 ቢሊየን የሚጠጋውን አምጥተዋል። ስለዚህ አንደኛ irrigation ተጠቅመን ብንሰራ፣ ሁለተኛ አንድ እጥፍ እንኳ ማምረት ብንሞክር፣ ወደ 26 ሚሊየን ሄክታር ብናደርስ የሀገራችን የግብርና ኢኮኖሚ ከፍተኛ ይደርሳል። በ irrigation እንስራ ስንል ለምሳሌ ቡና በፀሐይ የሚመረተው 7-8 ኩንታል በሄክታር ሊሰጥ ይችላል። በ irrigation ከተሰራ ግን 17 እስከ 20 እንደሚሰጥ የሀገራችን ተሞክሮ ያሳያል። ስለዚህ irrigation ን አጠናክረን ምርቶቻችን በሁሉም በአገዳ እህሎች፣ በብር እህሎች፣ በሁሉም በ irrigation ከሰራነ አንደኛ ሁለት ጊዜ ማምረት እንችላለን። ሁለተኛ ምርቱን ለመጨመር ካፒታል ለማግኘት መጓዝ አለብን። ይሄንን ማድረግ አለብን የሚል እምነት አለኝ። ሌላው ዓለም አቀፍ ህብረተሰብ ጋራ መልካም ግንኙነት ፈጥሮ የውጭ ብድሮችንና direct investment፣ የውጭ ኢንቨስትመንትን መሳብ ነው። ይህንን ለማድረግም ያሉ ማነቆዎችን መፍታት ያስፈልጋል። አንደኛው አገርን ማረጋጋት፣ ሰላም ማድረግ ነው። እንግዲህ ዋናው መስራት ያለብን ሰላም ስንሆን፣ ሁላችን ስንስማማ፣ ስንግባባ የዓለም አቀፍ ህብረተሰብ እምነት ያሳድራል፣ ለውጥ ይመጣል፣ እድገት ይመጣል ብሎ ብድር ማበደር ይጀምራል፣ ሌሎችንም ያደርጋል። ሌላው የውጭ ኢንቨስተሮች፣ የእውነት ኢንቨስተሮችን መሳብ የሚቻለው የፋይናንስ ፖሊሲውን በማሻሻል ይሆናል። እንግዲህ ይሄን በዝርዝር የፖሊሲ ሰዎች ስለሚያውቁትና እያጠኑትም እየሆኑ ወደዛም እየሄዱ ስለሆኑ እኔ ብዙ ባልሄድበትም፣ እንደዛ ካደረግነ እንግዲህ የካፒታል ችግራችንን መፍታት እንችላለን። ሌላው የጸጥታ ሰላም ችግርና ሙስና ነው። እንግዲህ የጸጥታ ችግር ስንል ያው ሁላችንም እንዳውቀው ያለፉት ዓመታት የኢትዮጵያ ታሪኮች የሚያሳዩን የጦርነት፣ የችግር፣ ኢትዮጵያ ቅድም ያልኳቸው ላይ የዘረዘርኳቸው ምቹ ሁኔታዎች እያሏት ከሌሎች ካደጉ ሀገሮች ጋር ላትሄድ የቻለችው ተግባብተን አገራችንን ማሳደግ አለመቻላችን። ይሄ የፖለቲካ ቁርጠኝነቱ አሁን ጥሩ ነው። መንግስት ሁሉም ኃይሎች ሰላም እንዲያደርጉና ወደ ንግግር ወደ መድረክ እንዲመጡ ማድረጉ ይሄ ለኢኮኖሚያችን እድገት በጣም ትልቅ ነገር ነው። እንደው ባጭሩ ብነግራችሁ እነዚህ አካባቢዎች ላይ የኔም እርሻ ነበረ። ይሄ ችግር በመፈጠሩ 2 ዓመት ስራ አቁሜያለሁ። ስለዚህ ሰላምና ጸጥታን ማስከበር የግድ ይላል። እንግዲህ በ challenge ውስጥ ስላለን ነው። ምርታማነትን ለመጨመር በቴክኖሎጂ ማረስ፣ irrigation መጠቀም የመሳሰሉትን ማድረግ። ከባለሀብት አንጻር ያው የእኛንም ድክመት እዚሁ ላይ መጥቀስ ያስፈልጋል። እኛም ከተማ አካባቢ የሚሰሩትን የ service ነገሮችን መስራት ነው እንጂ ወደ ታች ወርደን ግብርናውንና ኢንዱስትሪውን challenge ያለበት ቦታ መግባት አንፈልግም። ይህም መለወጥ አለበት። አገራችንን ምንወድ ከሆነ ከ challenge መነሳት አለብን። ማንኛውም አቅሙ የፈቀደለት ሰው ሁሉ በሚችለው መንገድ ሀገሩን ካልረዳ፣ ለሀገሩ እድገት ካልሰራ ውጤታማ ልንሆን አንችልም። እንግዲህ የቻሌንጁ መፍቻዎች ውጤታማ ከሆኑ ሀገሮች ቅድም ዶክተር ሲያቀርቡት እንደነበረ ተሞክሮ መውሰድ ነው። እኔ ዩክሬንን በተለያየ ጊዜ ጎብኝቻለሁ። የዩክሬን ኢኮኖሚ 6 ወር በረዶ፣ 6 ወር ምርታማ ምርት የሚያመርቱበት ጊዜ ነው። ግን የዓለምን ኢኮኖሚ እየቀለበ የሚገኝ ነው። እኛ 12 ወር የመስራት አቅም እያለን ወደ ኋላ ቀርተናል። ስለዚህ ከጥሩ ተሞክሮ ካላቸው ሀገሮች መውሰድ አለብን። የስራ ባህላችን መለወጥ አለበት። ቻይናን ብንወስድ ቻይና ለምን አደገ ብንል የህብረተሰቡ ዲሲፕሊን፣ ለሀገራቸው አንድ አይነት አመለካከት መኖር። እዚህ በጎጥ በሰፈር በመንደር እየተከፋፈልነ እንዴት እድገት ሊመጣ ይችላል? ሰፊ መሬት አለ አንድ ቦታ ላይ፣ ሰፊ ጉልበት አንድ ከተማ አካባቢ አለ። ይሄንን move አድርጎ ለመሄድ ይሄ የዚህ አካባቢ ሰው አይደለም የሚለው በጣም ከፍተኛ ችግር እየፈጠረ ያለና አገራችን እንዳታድግ እያደረገ ያለ ስለሆነ ይሄንን በውይይት አሁን በተጀመሩት መንገዶች እየፈታነ እያስተካከል ነው። ፖሊሲው እየተስተካከለ ከሄደ እድገት መምጣት ይችላል። ኤክስፖርት ለመጨመር ቅድም እንዳልኩት በ irrigation ብንሰራ፣ መሬታችንን የተወሰነ ገፋ አድርገን ቆላማ ቦታውን ሁሉ ብናርሰው፣ የቁም ከብቶቻችንን በአግባቡ ብንጠቀም የእኛ ግብርና ብቻውን ኢኮኖሚያችንን ሊለውጠው ይችላል። አሁን ያለውን የ3 ቢሊየን የግብርና ግብዓት ወደ 20 ማድረስ ይቻላል በአግባቡ ከሰራንበት። ስለዚህ ሁላችንም እንስራ የሚለውን ነው። ሌላው import substitute ስንል ምንድን ነው ከፍተኛ ወጫችንን እየወሰደ ያለው? ምንድን ነው ከፍተኛው ዶላር እየወሰደ ያለው ብንል ነዳጅ፣ ማዳበሪያ፣ ስንዴ፣ ዘይት፣ ስኳርና ሌሎች ሸቀጣ ሸቀጦች ናቸው። ነዳጅን ለመቀነስ ምን ማድረግ እንችላለን? አሁን ዘመኑ የፈቀደው ቴክኖሎጂ የኤሌክትሪክ መኪና መጥቷል። አገራችን ደግሞ ግድብ እየገደበች ነው። ይሄንን ቴክኖሎጂ በስፋት መጠቀም አለብን። ነዳጅ አለን። ማዕድን ጥናት ውስጥ የነዳጅ አገር ውስጥ መኖሩን ያመለክታል። እሱን ማውጣት ከቻልን እሱንን ማውጣት፣ አለበለዛ ደግሞ ይሄንን ነዳጅ ወጪውን የሚቀንስ የኤሌክትሪክ መኪና መጠቀም። ሌሎች ሀገሮች ግማሽ የኤሌክትሪክ መኪና እየተጠቀሙ ነው ያሉት። እኛ ግን ገና እየጀመርን ነው ያለነው። ይሄንን አጠናክሮ በፖሊሲ incentive መስጠት policy maker ኦችም ስላሉ ማዳበሪያ በጋራ ሁነን ኢንዱስትሪውን መክፈት አለብን። ስንዴ ያው በተያዘው አቅጣጫ አጠናክሮ መቀጠልና ይሄንን ወጪ መቀነስ። ዘይት እንግዲህ ከአብዛኛው የኢትዮጵያ መሬቶች የቅባት እህል አምራቾች ናቸው። እነዚህን መሬቶች በአግባቡ ተጠቅመን አምርተን ከፍተኛ deficit ነው ያለው። የዘይት ላይ ሰፊ ስለምሰራ ነው እኔ 5% አይሆንም በሀገር ውስጥ የምናመርተው። ከፍተኛ effort ይጠይቀናል። ስለዚህ መስራት አለብን። ስኳርም እንደዚሁ ፋብሪካዎች እየሰሩ ያሉ ፋብሪካዎችን ማስቀጠል፣ ሌሎችንም ሸቀጦች እንደዚሁ እያደረግን import substitute እና export oriented economy ካደረግነው trade balance ከመጣ አገራችን ከችግር ትወጣለች የሚለውን ነው። በእውነት አዘጋጆችን ማመስገን እፈልጋለሁ። ጊዜያችሁን ሰውታችሁ እዚህ የመጣችሁትንም እናመሰግናለን። እግዚአብሔር ይስጥልን።